ጠቅላይ ሚኒስትሩ በየአካባቢያችን በሚበተንበት ሰዓት በቃ ይህ ሰራተኛ ታሳቢ እንዲደረግለት ነው።
ሁለተኛው ሙሌት ሲጠናቀቅ የደስታውን የገለጸበት ሁኔታ ነው እና አዲስ ነው ይመስላል። በነገራችን ላይ ሁለተኛ ግድብ ከዚሁ ግድብ ፕሮጀክት ጋር አብሮ የተያያዙ ሌሎች ሶስት ግድቦች አሉና።
እኔ ታላቁ ህዳሴ ግድብ እንደ መጀመሪያ ልጅ አድርጌ ነው የማየው። መጀመሩ ሳይሆን ደግሞ ዋናው ነገር ማስፈጸሙ ነው እና ከዚህ ግድብ ላይ በመስራቴ በእውነት ትልቅ ኩራትና ዝና ጀግንነት ነው የሚሰማኝ። ክቡር ጠቅላይ ሚኒስትሩ ለዚህ ግድብ ትልቅ ዋጋ ከፍሏል።
Hello hello፣ እህት ባንቺ ሰላም ነሽ? ሰላም ነሽ እህት?
እግዚአብሔር ይመስገን ደህና ነኝ።
ኡስታዝ ጀማል ብሽር እባላለሁ። ነግሮሻል ኢንጂነር ያሬድ ኤፍሬም? Okay። አሁን ጥሩ ሰዓት ነው ባናግርሽ?
አዎ ይመቸኛል።
Okay። ስለዚህ እንትን እንዳንል አንቺን live አድርጌ ምናልባት ቢቋረጥ ምን ቢል እንዳንቸገር አንዳንድ ነገሮች ካሁኑ ልጠይቅሽ።
እሺ እሺ።
ያው አንቺን የተዋወቅንሽ በአልጀዚራ ፕሮግራም ላይ ነው። አንድ interview ሰጥተሽ ነበረና በጠቅላላው በአሁኑ ሰዓት በህዳሴ ግድቡ ላይ ምን ያህል ጊዜ ነው ሆነሽ እየሰራሽ ካለሽ?
በታላቁ ህዳሴ ግድብ ለ9 ዓመት አገልግያለሁ።
Okay። ስለዚህ ከተጀመረ በኋላ በቃ በጥቂት አመታቶች ውስጥ ነው ማለት ነው የገባሽው ወደ ስራው። ልክ ነኝ?
አዎ።
Okay። ባለፈው እዛኛው ላይ ስለ ስራው የመሳሰሉት ስትናገሪ በጣም ሁኔታዎች ምቹ እንደነበሩ፣ አሰሪዎቹም ሰራተኞቹም ተግባብተው አብረው እንደሚሰሩና ዋና ዓላማችሁ ደግሞ ያው የህዳሴ ግድቡን ወደ ተፈላጊው ቦታ ለማድረስ በሚካሄደው ሂደት የሀገራዊ ስሜትም ይዞሽ እንደምትሰሪ እና ከዛም ውጪ ደግሞ በምትሰሪው ነገር በገንዘቡ ደግሞ የተወሰነ ቤተሰቦችሽን መርዳት እንደጀመርሽ የመሳሰሉትን ተናግረሽ ነበር። ከዛ የተለየ ነገር ከዛ በኋላ አጋጥሞሻል?
ከዛ በኋላ ላለው ነገር ከስራ ውጭ ምንም የተለየ ነገር የለም። ያው እኔ እንግዲህ ስለ ታላቁ የህዳሴ ግድብ ከልጅነት ጀምሮ እስካሁን ባለሁበት ድረስ እያገለገሉ
Hello
ድርጅት ነው።
እሺ።
አቤት።
አዎ፣ በመሀል ትንሽ ተቋርጠሽ ነበር። ከልጅነት ጀምሮ እያገለገልኩ ነው ብለሽ ነው ያቆምሽው።
አዎ፣ እኔ ከልጅነቴ እስከ ወጣትነቴ፣ ከወጣትነቴ አሁን ለቤተሰብም በቅቻለሁ። እኔ ታላቁ ህዳሴ ግድብ እንደ መጀመሪያ ልጅ አድርጌ ነው የማየው።
Okay።
ለታላቁ ህዳሴ ግድብ ያለኝን ቦታ ምንም እንዲሁ በቃላት የሚገለጡ አይደሉም። ስለ ታላቁ ህዳሴ ግድብ ከጠየቃችሁኝ እንደ መጀመሪያ ልጄ አድርጌ ነው የማየው። ስለ ታላቁ ህዳሴ ግድብ ከሆነ የምትጠይቁኝ እኔ ከመጀመሪያ ልጄ እና አሁን ያለሁበት ሁኔታ ወልጄ አግብቼ ደስተኛ ሆኜ ነው የምኖረው። በእውነት እኔ ለታላቁ ህዳሴ ግድብ ያለኝ ደስታ ያለኝ ፍላጎት እንዲሁም ይገለጣል፣ እንዲሁ በቃላት የሚገለጡ አይደሉም። እጅግ በጣም ደስ የሚል ዓለም የሚጓጓበት ተፈጽሞ ለማየት የሚጓጓበት ግድብ ነው እና በእውነት እኔ እንደዚህ ብዬ ለመግለጥም ትንሽ ከበድ ይለኛል። ትንሽ በቃላቶች ሁሉ ይከብዱኛል። ስለ ታላቁ ህዳሴ ግድብ ለመናገር ትንሽ ቃላቶች ሁሉ ይከብዱኛል።
የዛን ጊዜ ያው ትዳር አልነበረኝም ብለሻል። አሁን ትዳር ላይ ነሽ። የስንት ልጆች እናት ሆንሽ እህቴ?
የአንድ ልጅ እናት፣ የ1 አመት ከ3 ወር።
Okay።
የአንድ ወንድ ልጅ እናት፣ የ1 አመት ከ3 ወር ልጅ።
ደስ ይላል። በጣም ደስ ይላል። ከትዳር በኋላ ስራው አልከበደሽም? በፊት ትዳር ላይ ባልነበርሽበት ጊዜ ያው እንደፈለግሽ ትንቀሳቀሽ ነበርና አሁን ትዳር ላይ ከመጣሽ በኋላ ስራው አልከበደሽም?
ያው ሴት ነህ፣ ትንሽ ብዙ ከባድ ነገሮችን ታሳልፋለህ። በእርግዝና ሰዓትም ሆነ ያው ትዳር ላይ ሆነ ስራ ላይ የምታሳልፋቸው ነገሮች ትንሽ ከበድ ይላሉ። ግን እኔ ለታላቁ ህዳሴ ግድብ ግን ምንም ነገር የሚከፋኝ ነገር የለም። ነገር ያለው ከመጀመሪያ ልጄ አስበልጬ ላየው ሁሉ እችላለሁ። ምክንያቱም ቅድም ገልጬልሃለሁ እና ወጣትነቴንም ልጅነቴንም አልፎ አሁን ቤተሰብም ያፈራውበት ቦታ ነው፣ ግድብ ነው። ለእኔ ለታላቁ ህዳሴ ግድብ ለእኔ እንደ መጀመሪያ ልጄ ነው።
በጣም በጣም ደስ ይላል።
በእውነት በእውነት።
ሌላው አንቺ በምትሰሪበት ጊዜ በነበረው ሁኔታ መንግስቱ ሌላ ነበረ። የጠቅላይ ሚኒስትራችን መለስ ዜናዊ ነበሩ።
አዎ።
ከዛ በኋላ ደግሞ በመሪነት ደረጃ እናንተ አካባቢ የምህንድስናውን ስራ የሚይዙት የነበሩት ደግሞ ኢንጂነር ስመኘው ነበሩ። ከዛ በኋላ ደግሞ አሁን ሌላ መንግስት መጥተዋል። የተከበሩ ኃይለማርያም ደሳለኝ። ከዛ በኋላ ደግሞ አሁን ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሆነዋል። እና ከዛ በኋላ ደግሞ በስራውም ደግሞ ኢንጂነሮቹም ተቀያይረዋል። እና በዚህ ሂደት ውስጥስ አንቺ ለየት ያለ ነው ወይም የተሻለ ነበር ወይም ደግሞ እየተሻሻለ ነው የሄደው ወይም ደግሞ አይ እየተሻሻለ አልሄደም የምትይው ነገር አንቺ የምትነግሪኝ ነገር አለ በዚህ ጉዳይ ላይ?
በእውነት ይህን ስታነሳልኝ እኔም ውስጤ ላይ ማንሳት የፈለኩት ነው እና እጅግ አድርጌ አመሰግናለሁ።
እሺ።
አንተ ቀድመህ በማቅረብህ እጅግ በጣም ደስ ብሎኛል። በእውነት እዚህ አሁን በዚህ ሰዓት ያሉ አመራሮች ትልቅ ጀግንነት፣ በእውነት የአባቶቻችን ታሪክ እየፈጸሙ፣ መጀመሩ ሳይሆን ደግሞ ዋናው ነገር ማስፈጸሙ ነው። እና እኔ አሁን በነ ክቡር ኤፍሬም እና አቶ ክፍሌ ሮ፣ እነ ኢንጂነር ያሬድ፣ በእውነት በእውነት በጣም ብዙ ኢንጂነሮች አሉ። እጅግ በጣም ክብር ይገባቸዋል። ከክብርም በላይ ደግሞ ጀግንነት የአባቶች ታሪክ የደገሙ ናቸው እና እኔ ለነሱ በቃላት ለመግለጽ ትንሽ ከበድ ይለኛል። በእውነት አመራሮች ብቻም ሳይሆኑ እዚህ ግቢ ላይ ያለ ከላይ እስከታች ያለ ሰራተኛ እጅግ በጣም ይገባዋል። በቃ ስለዚህ ግቢ ከአመራር ጀምሮ እስከ ሰራተኛ፣ እስከ ቀን ሰራተኛ ላለ ሰራተኛ እኔ በእውነት በእኔ ቃላት ይገለጣል ብዬ አላምንም። በእውነት የእናትና የአባቶቻችን አጥንት ከዚህ ላይ ተመልሷል፣ ከዚህ ግድብ ላይ ተመልሷል ብዬ ነው የማምነው። በእኔ እምነት በቃ ታሪካችን እንደገና እየታደሰ ነው። የእኛ እናቶች የእኛ አባቶች አጥንታቸውን ከስክሰው ደማቸውን ለግሰው ለዚህ አብቅተውናል፣ ሀገራችን አስረክበውናል። አሁን ደግሞ የታላቁ ህዳሴን ግድብ ስንገድብ በእውነት ከድሮ ከታሪካችን በላይ ሀገራችን ትንሽ ከፍ አድርጎ እያሳየ ነው ብዬ ነው የማምነው። በእውነት በዓለም የሚታይ፣ በዓለም የሚወዳደር፣ ከአፍሪካ አንደኛ የሆነ ግድብ ላይ እኔ ራሱ ከዚህ ግድብ ላይ በመስራቴ በእውነት ትልቅ ኩራትና ዝና ጀግንነት ነው የሚሰማኝ። ክቡር ክፍሌ ይሮ፣ እነ ክቡር ኢንጂነር ኤፍሬም፣ እነ ኢንጂነር በእውነት ለዚህ ግድብ ከቤተሰቦቻቸው ከልጆቻቸው ናፍቆት ተለይተው፣ የሚገርምህ ነገር ሌሊት 8 ሰዓት 9 ሰዓት በሌሊቱ 7 ሰዓት መጠው የሚጠይቁ አለቆችን አለውና hello።
አዎ እየሰማሁሽ ነው። ቀጥይ።
እኔ በእውነት እዚህ ግቢ ላይ ላሉ አመራሮች እጅግ አርጌ ነው ማመሰግነው። በእኔ ቃላት ለእነሱ ጀግንነት በእኔ ቃላት ተገልጦ ያልቃል ለማለት ትንሽ ከበድ ይላል።
እኔ እንጃ በቃ አሁን አመራሮች ከመንግስት ጀምሮ ከዚህ ግቢ መብራት ኃይል ጀምሮ እስከ ሳሌ ላይ ያሉ አመራሮች በእውነት ትልቅ ክብር ይገባቸዋል። እኔ የሚገርምህ ነገር እያዳመጥከኝ ነው?
አዎ፣ በደንብ እየሰማንሽ ነው። በዛው አብረሽ ምናልባት እንደሰማነው ከሚዲያ አካባቢ ጠቅላይ ሚኒስትሩ ራሳቸው ዶክተር አብይ አንዳንድ ጊዜ በጣም በተለይ ደግሞ መጀመሪያ አካባቢ ላይ ብዙ ብቅ ይሉ ነበረ። እዛ አካባቢ በድንገት እየመጡ ምን ተሰራ፣ የት ደርሷል ይሉ ነበረ የሚል ነገር ሰምተናል። እና በዛ ወቅት አጋጥሞሽ ያውቃል? እሳቸውንም አይተሽ ነበረ የመሳሰሉት? እስኪ የምትነግሪን ነገር ከሱ ጋር።
አዎ፣ አቶ ክቡር ጠቅላይ ሚኒስትሩ ለዚህ ግድብ ትልቅ ዋጋ ከፍሏል። በቃ ዋናውን ሚና ተጫውቷል ብዬ ነው ማምነው። ምክንያቱም ያን የወደቀ ግድብ እንደ አዲስ ሁሉን ነገር አድሶ አሰራሮችንም አመራሮችንም ትክክለኛ ይሆናሉ ያሉትን ሰዎች አስቀምጦ በትክክለኛው ነገር አስፈጽሟል ብዬ ነው ማምነው። ምክንያቱም 3 ወር 2 ወር እንኳን ቆይቶ አያውቅም። ይመጣል፣ ስራ ቦታ ዳሙ ድረስ ሴንትራል የሚባለውን አይተህ ከሆነ እስከ ሴንትራል ድረስ ይገባል። በእውነት በእውነት እኔ ሴት ነኝ። ይህ ጠቅላይ ሚኒስትራችን ትልቁን ነገር ትልቁን እርምጃ ዋናው መጀመሩም ሳይሆን ደግሞ ማስፈጸሙ ነው። ትልቁን ነገር አስፈጽሟል ነው የምለው። እንግዲህ ምክንያቱም ሚዲያ ላይ የምታየው ነው።
ያው እንኳን ቪዲዮ በድምፅም እንደዚህ የተቋረጠ ነው የሰማነው።
Okay, I think እየተቋረጠ ነው አድማጮቼ፣ ግን ትንሽ እንታገሰው የኢንተርኔቱ ጉዳይ ነውና ትንሽ ተቋርጠሽ ነበረ እህት ባንቺ። ያንቺን ሙሉ ስም ያው ከዛም ከሚዲያውም ላይ ስንወስድ ስምሽን ትንሽ እንትን እያልን ነበርና ሙሉ ስምሽን ራስሽ ትነግሪናለሽ ከነ አያት ስምሽ?
አዎ፣ ሙሉ ስሜ ባንቻየው ዘገየ አለም።
ባንቻየው ዘገየ አለም። Wow፣ ደስ ይላል። ስሞችሽም ራሱ ደስ ይላሉ። በጣም ነው ማመሰግነው። እንደው ከማጠቃለሌ በፊት ሌላ ጊዜ ሁኔታዎችን አመቻችተን በቪዲዮም የምትቀርቢበት ሁኔታ ካለ እሱንም እንነጋገራለን። አሁን በድምጽ ለሰጠሽን information በጣም አመሰግንሻለሁ። ከመለያየታችን በፊት ምናልባት መጨረሻ ላይ እንደው እንዲህ ብል ደስ ይለኛል ካለው ሁኔታ ለህብረተሰቡ የማስተላልፈው መልእክት አለ ብለሽ የምታስቢው ነገር ካለ እድሉን ልስጥሽ።
ያው በዚህ እሺ፣ ደስ ይለኛል በጣም። ከዚህ በመቀጠል ማለት የምፈልገው ምንድን ነው፣ ከግድብ አካባቢ ያሉ የ security አካላቶች እጅግ አድርጌ ነው የማመሰግነው። ምክንያቱም ይሄ ጉዳይ የኔ ጉዳይ ነው ሳይሆን በቃ የሙሉ የኢትዮጵያ ጉዳይ ነው እና ነገር በስነስርዓት ስለዚህ ለዚህ የበቃውም የነሱ ውጤት ነው እና እጅግ አድርጌ አመሰግናችኋለሁ። እዚህ በመቀጠል ደግሞ እዚህ ግቢ ላይ ያሉ፣ እዚህ ግድብ ላይ ያሉ ከቀን ሰራተኛ እስከ ባለሙያ ላሉ ሰራተኞች እጅግ በእውነት ትልቅ ክብር ይገባቸዋል። ከዛ በመጨረስ ማለት የምፈልገው የዚህ ግድብ ሰራተኛ በእውነት ከአንድ የጦር መከላከያ ምንም የተለየ ነገር የለም እና አደራ እና አደራ ልለው የምችለው ይህ ሰራተኛ ያለምንም ነገር እንዳይበተን በዚሁ አጋጣሚ አቶ ክቡር ጠቅላይ ሚኒስትራችን ለዚህ ሰራተኛ ምን ነው መጨረሻው? ምክንያቱም አንድ መከላከያ በየአካባቢው በሚሄድበት ሰዓት የሆነ ነገር አለ። ይህ ሰራተኛ በቃ እንደ መከላከያ ሰራዊት ወጦ የቆየ ሰራ ነው።
ልክ ነው፣
እንደ አንድ መከላከያ ወጦ የቆየ ሰራተኛ ነው።
ልክ ነው። በነገራችን ላይ ሁለተኛ ግድብ ከዚሁ ግድብ ፕሮጀክት ጋር አብሮ የተያያዙ ሌሎች 3 ግድቦች አሉና ምናልባት ወደዛ ነው የምትሸጋገሩት ብለን ነው እኔ የምገምተው። ግን ያ እንኳን ካልሆነ ግን መልእክትሽ ደርሷል። ይህ ሰራተኛ እስካሁን ድረስ ከቤተሰቦቹ ከትምህርት ቤቱም ከምኑም ተቋርጦ ራሱን የቻለ ይሄን እንደ ፕሮጀክት ብሎ እንደ ልጅ አንቺ እንዳልሽው አብራችሁ ይዛችሁት የቆያችሁት ከመሆኑ አንጻር ለዚህ ቲሙ ላጠቃላይ ከዚህ በኋላ ምንድነው ሊታሰብ የሚችለው የሚለውን እሳቸው ጠቅላይ ሚኒስትሩ እንደ መንግስት ብቻም ሳይሆን ማህበረሰቡ፣ ህብረተሰቡም እኛም ልናስብበት ይገባል። በዚሁ መልእክትሽ ደርሷል። ሌላው ምናልባት የመጨረሻውንም ሳልጠይቅሽ የማላልፈው እኛ ያው አሁን የምትቀርቢበት የተረጎምነውም ያንቺን ስራ ከአልጀዚራ ላይ Kings of አባይ በሚባል ሚዲያ ነውና ሚዲያችንን አይተሽው ታውቂያለሽ?
Hello፣ Kings of አባይ የሚባለውን ሚዲያ ታውቂዋለሽ? የአባይ ንጉሶች Kings of አባይ ሚዲያን ትከታተያለሽ? አይተሽው ታውቂያለሽ ሚዲያችንን?
እከታተላለሁ፣ ግን ቆይ እስኪ search አደርጋለሁ።
አዎ፣ በዚህ ላይ ያንቺን የአረብኛ interview በአልጀዚራ የተደረገውንም ተርጉመነዋል እና እዛ ውስጥ እኔ እልክልሻለሁ አሁን በዋትሳፕሽ ላይ፣ እሱንም አድምጪው። በጣም ቆንጆና ጥሩ ነገር ተናግረሽ ስለነበረ ነው ልባችንን ገዝተሽው አሁንም እንድናወራሽ የሆነው። ለማንኛውም አሁንም ስላናገርሽኝ በጣም አመሰግንሻለሁ። በሌላ ጊዜ ምናልባትም እዛው ቦታ ላይ መጥተን በአካል interview የምናደርግሽ ሁኔታ ይኖራል ብዬ አስባለሁ። ይህን ቪዲዮ ካየሁት በኋላ ወደ ህዳሴው ግድብ አልመጣሁም፣ ግን ከዛ በፊት በጣም ብዙ ጊዜ እመላለስ ነበርና ይሄንን ባይኖሮ የዛኔው እዛው በመጣሁበት ሰዓት አገኝሽ ነበረ። ወደ 3-4 ጊዜ ከዛም በላይ መጥቻለሁ ወደ ህዳሴው ግድብ ሚዲያውን ይዘን አንድ ላይ። ለማንኛውም እንኳን ደስ አለሽ። እስካሁን ድረስ እንደ ልጄ እንዳልሽው ልጅሽ almost ደርሶልሻል። አምስተኛው ወይም የመጨረሻው ሙሊቶች አካባቢ ናችሁ ያላችሁት። ስለዚህ ከዚህ በኋላም የተወሰኑ ስራዎች ይቀራሉና እንግዲህ በመልካም ሁሉንም ተርባይኑ ምኑ ተገጥሞ አልቆ እንዳልሽው ሰዎች ሁሉ መጥተው የሚጎበኙበት፣ የእናንተም ስም እዛ ግድግዳ ላይ በክብር ተጽፎ የሚታይበት የሚሆን ይሆናል ብዬ ነው የማስበው። እንደው ለመጨረሻ አሁንም ከይቅርታ ጋር ደስ ስላለኝ ነው ካንቺ ጋር ማውራሽ አሁንና እንደው ለየት ያለ ነው በቃ በህዳሴ ግድቡ ሂደት ውስጥ ሰዎች መስዋዕት በመክፈል ረገድ እስከዚህ ደረጃ ሄደዋል ብለሽ የምትጠቅሺው ነገር አለ? ምክንያቱም የሰማኋቸው ነገሮች አሉ። አንዳንዴ ሰዎች የሆነ ነገር ወድቆባቸው ወይም የሆነ መኪናም ወይም ክሬን የመሳሰሉት ነገሮች ገጭቷቸው የሚሞቱም አሉ፣ የሚቆስሉ አሉ የመሳሰሉትና በዚህ ስራ ሂደት ወይም ደግሞ ከጠቀሽው የድሮ አንዳንዴም አሁንም ቢሆን አንዳንድ ጥሩ ያልሆኑ ሰዎች በሚያደርጉት አንዳንድ ጥፋት ሰዎች መሀል ላይ ወይም ሰዎች ላይ የደረሰ ነገር ይኖራል እና በአጠቃላይ እንደው እንደ ጀግንነት እንደ ጀብዱ የማይረሱ ክስተቶች ብለሽ ከምታስታውሻቸው ነገሮች ልትነግሪኝ የምትችይው ነገር አለ?
አዎ፣ ማለት የምፈልገው ምንድነው፣ በዚሁ አጋጣሚ አሁንም ልደግምልህ የምችለው ክቡር ኢንጂነር ኤፍሬም በእውነት እኔ አንዴ ሁለተኛ ሙሌት ላይ ውሃው ደርሶብን እንዳይሞላ ብሎ ማሽን ሊያወጣ ሲል ያው የምታውቀው ነው፣ የእኛን ግድብ የወሰደው የውጭ ኮንስትራክሽን ነው ብሎ ማሽን በሚያወጣበት ሰዓት በእውነት በእውነት ጀግና ሰው ነው። ሰራተኛው ማሽን እኛ እንደ እናታችን እንደ አባታችን ደማችንም ይፈሳል አጥንታችንም ይከሰከሳል እንጂ ውሃው እስከሚወስደን ድረስ እንሰራለን እንጂ ያው ሙሌትማ አይቀርም ብለው እውነት ሁለተኛውን ግድብ ያከናወኑ ሰራተኞች ከኔ ጋር ነው የሚሰሩ። አሁን ስራ ጨርሰው የማሽን ጭራ ያርስ ስራ ጨርሰው ያው ወደ ማጠናቀቂያ ላይ ነው ያለ ነው እና በእውነት አሁን ቅድምም በጣም የከፋኝ ነገር ቢኖር ምንድን ነው፣ አንተ በጠየቀኝ ሰዓት እነ አቶ ኢንጂነር እና ኢንጂነር ያሬድ እና እነ ክቡር ኤፍሬም እነ ክፍሌ ሂሮ በእውነት ለዚህ ግድብ ትልቅ ዋጋ ከፍለዋል። በእውነት ከዚህ ሰራተኛ ጋር ትልቅ ዋጋ ከፍለዋል እና ሁለተኛው ሙሊት ሲያበቃ የጨፈርነውን የሆነ ቪዲዮ አለና እልክልሃለሁ አሁኑን። እሱን ብታይ ምን መብላት እየፈለገ ሳይጠግብ፣ መጠጣት እየፈለገ ሳይጠግብ ያን ግድብ አከናው ሁለተኛ ሙሊት ሲያልቅ እንዴት እንደሚጨፍሩ በባዶ ሆዳቸው። ያንን ነገር ግን ሁለተኛ ሙሊት እንዲፈጸም ግን የሆነው ማን ነው? በእነዚህ አመራሮች ትግል ነው። እና ቅድም ስለዚህ ሰራተኛ ያነሳው
አዎ፣ ቀጥይ። ስለዚህ የሚገባቸውን ክብር እንዲያገኙ ነው አንቺ ምኞትሽ ማለት ነው። እዛ አካባቢ ሲሰሩ የነበሩ በኃላፊነትም እንደገና ደግሞ አሁንም ከዚህ በኋላ አቅጣጫቸው ወዴት ነው የሚለው ያሳስብሻል። ስለዚህ በአጠቃላይ ግን እዛ ቦታ ላይ ይህን መስዋዕት የከፈሉ ሰዎች የሚገባቸውን ክብርና ሽልማት ማግኘት አለባቸው ነው። ልክ ነኝ?
አዎ፣ ያው አቶ ክቡር ጠቅላይ ሚኒስትሩ በየአካባቢያችን በሚበተንበት ሰዓት በቃ ይህ ሰራተኛ ታሳቢ እንዲደረግለት ነው። በእውነት እኔ ያለሁበት ስለሆነ ሳይሆን ትልቅ ትልቅ ውለታ ባለውለታዎች ናቸው። ምክንያቱም ለዚህ ግድብ እንደ ራሳቸው እንጂ እንደ ሀገር ሳይሆን እንደ ራሳቸው። እኔ መጀመሪያ ላይ ስጀምር ለምን ብያለሁ? እንደ መጀመሪያ ልጄ አድርጌ ነው የማየው የታላቁ የህዳሴን ግድብ ብያለሁ። ይሄ ሰራተኛም ደግሞ እንደ ራሱ አድርጎ ሁለተኛ ሙሌት በተፈጸመበት ሰዓት ምን ያህል ጉጉት እንዳለው እዛ ጋር እኔም አለሁበት እየጨፈርን ነው። በእውነት ሰራተኛው ምን ያህል ለዚህ ግድብ ፍቅር እንዳለው እዚያ ጋር ታየዋለህ።
Okay፣ በጣም ደስ ይለኛል። ቪዲዮውን እጠብቃለሁኝ። Okay፣ እና በተረፈ
ግባ በለው ወጋየሁ፣ ግባ ግባ። አሸብር አሸብር፣ ወደዛ በላቸው ልጆችን እባክህ። በቃ በቃ።
አላበቃንም። ሌላ ጊዜም በመሀል በመሀል አንቺንም ሆነ ሌላም ሰራተኞችን እያነጋገርን መልእክቶቻቸውን እንዲያደርሱ እናደርጋለን። ከዚህ በፊት በዳያስፖራ በኩል አሰባስበን እዛው መጥተን የተወሰነች በዓላችንን አንድ ላይ እናክብር የሚል ስራም ተሰርቶ ነበረ ከዳያስፖራው። ግን ሁላችሁንም ላያጠቃልል ይችላል። ምክንያቱም ሰራተኛ ሁሉ በተበተነበት አካባቢ በዓል ሁሉም ወደ ቤቱ በማክበር ሰዓት በነበረበት
እኔ ያለሁበት ስለሆነ ሳይሆን ትልቅ ትልቅ ውለታ።
እዚህ ጋር በጣም ልብ ሚነካ ነገር ተናግራለች እና እንደ ፕሮጀክት በእኛ በኩል እንደ Kings of አባይ፣ የአባይ ንጉሶች ምናምን Kings of አባይ ብቻ ማለቱ ጥቅም የለውም። እውነተኛ burden ኡን ወይም ከባዱን ስራ ተሸክመው እዚህ ደረጃ ያደረሱት፣ በጣም ብዙ ትግል አድርገው እዛ ቦታ ላይ የተጋፈጡት፣ የተለያዩ አንዳንዴም ስጋት ሁሉ እያለ፣ በተለይ የሁለተኛው ሙሌት አካባቢ ግብጾችና ሱዳኖች ያበዱበት ጊዜ ነበረ። የአየር ላይ ምንድነው የሚባለው የጀት ልምምድ እያደረግን ነው፣ መጣነባችሁ ጃስ እያሉ ነበረ እና ሁላችንም ሌላው ቀርቶ ቤቱ ሆኖ የሚጸልይ የሚፈራ ምናምን ብዙ ሰው ነበር እና በዛ ወቅት ግን ያንን ሁሉ ምንም ነገር ይምጣ ማለት ብቻ አይደለም። ሁለተኛው ሙሊት ምናልባት አሁን ዝናብ ነው ትንሽ ረፉ የሚል ምናልባትም ከዋናዎቹ አንዳንድ በተለይ ከውጭው ከሳሊኒ ምናልባትም ጫናም ሊኖርበት ይችላል። ሁለተኛው ሙሊት እንዳይሳካ የተወሰኑ ነገሮች እንደነበሩ እኛ የማናውቀው ብዙ ሚስጥር ይኖራል። እሷ ራሷ የማታውቀው ብዙ ሚስጥር ይኖራል። ግን እነዚህ ኢንጂነሮቹ እንደነ ኢንጂነር ክፍሌ ሆሮ የምትጠቅሳቸው እንትኖች ኢንጂነሮች እንደዚሁም ኢንጂነር ኤፍሬም፣ ኢንጂነር ያሬድ፣ ሌሎችም በጣም ብዙ ናቸው። በኤሌክትሪኩ፣ በሌሎቹ የተለያዩ ዘርፎች፣ የምህንድስናው ዘርፎች ተጋፍጠው ዝናብም ቢኖር እንሰራለን ዝናቡ እየመታን ብለው ነው ሁለተኛው ሙሌት እንዲሳካ ያደረጉት የሚል ነገር ሰምተናል። ሌላው ሰራተኛው ለሀገሩ ብሎ እንደሚሰራ የሚያሳየው ነገር ይሄ ልክ ሁለተኛው ሙሌት ሲሳካ እና በትክክል የታሰበው ሜትር ላይ እንዲደርስ ከጣረ በኋላ ያ ነገር እንደተሳካ ሲያረጋግጥና ሁለተኛው ሙሌት ሲጠናቀቅ የደስታውን የገለጸበት ሁኔታ ነውና በጣም የሚገርም ነው። በእኔ በኩል እዚህ ጋር የምናየው አሁን ቪዲዮ ምን ያህል ደስ ይላል ማለት ምን ያህል ያረካል እና ምን ያህል ይሄ የሚታዩት ማለት ነው። በቃ ደስታቸውን የሚገልጹበት ሁኔታ የሚገርም ነው። እንደዚሁ ተራ ተራ ነገር የሰራ ሰው አይደለም። ይሄን ፊልም አይተነዋል አብረን፣ ግን ልክ አዲስ ነው ይመስላል።
ባለውለታዎች ናቸው። ምክንያቱም ለዚህ ግድብ እንደ ራሳቸው እንጂ እንደ ሀገር ሳይሆን እንደ ራሳቸው። እኔ መጀመሪያ ላይ ስጀምር ለምን ብያለሁ? እንደ መጀመሪያ ልጄ አድርጌ ነው የማየው የታላቁ የህዳሴን ግድብ ብያለሁ። ይሄ ሰራተኛም ደግሞ እንደ ራሱ አድርጎ ሁለተኛ ሙሌት በተፈጸመበት ሰዓት ምን ያህል ጉጉት እንዳለው እዛ ጋር እኔም አለሁበት እየጨፈርን ነው። በእውነት ሰራተኛው ምን ያህል ለዚህ ግድብ ፍቅር እንዳለው እዚያ ጋር ታየዋለህ።
Okay፣ በጣም ደስ ይለኛል። ቪዲዮውን እጠብቃለሁኝ።
ስለዚህ ሰራተኛ
Okay፣ እና በተረፈ አላበቃንም። ሌላ ጊዜም በመሀል በመሀል አንቺንም ሆነ ሌላም ሰራተኞችን እያነጋገርን መልእክቶቻቸውን እንዲያደርሱ እናደርጋለን። ከዚህ በፊት በዳያስፖራ በኩል አሰባስበን እዛው መጥተን የተወሰነች በዓላችንን አንድ ላይ እናክብር የሚል ስራም ተሰርቶ ነበረ ከዳያስፖራው። ግን ሁላችሁንም ላያጠቃልል ይችላል። ምክንያቱም ሰራተኛ ሁሉ በተበተነበት አካባቢ በዓል ሁሉም ወደ ቤቱ በማክበር ሰዓት በነበረበት ነው የሄድነውና የተወሰኑትን ግን አግኝተናቸው ነበረ። ለማንኛውም ወደፊት የዛ አይነት ነገር አሁንም ከማለቁ በፊት ዳያስፖራው አካባቢ እንዲያስቡበት እና እዚህ ላይ ትልቅ ተጋድሎ ያደረጉትና ዋናውን ስራ የተሸከሙልን እናንተ ናችሁና እናንተን ታሳቢ ያደረገ አንዳንድ የልማት አቅጣጫዎች እንዲያስቡ ህብረተሰቡን በዚህ አጋጣሚ እናሳስባለን። አብረን በጣም ነው የማመሰግንሽ እህት አለም። Thank you።
እሺ፣ እግዚአብሔር ይስጥልን። ለዚህ ላቀረባችሁልን ለጠየቃችሁን ጥያቄ እጅግ አድርጌ ነው የማመሰግነው። ሰላም ደር።
ሰላም ሁኚ፣ ሰላም ሁኚ። የአሁን እና recent ያለፈው ፎቶሽ አለን። አሁን ደግሞ አዲስ የራስሽን ፎቶ ትልኪልኝና እሱን አንድ ላይ አድርጌ እንዳቀርበው አሁኑኑ ላኪልኝ ከቪዲዮ ጋር እህቴ።
ይሄ እንግዲህ በጣም ደስ የሚል ከእህቴ ጋር ያደረግኩት ቃለ ምልልስ ነው። በአጠቃላይ እርግጠኛ ነኝ ብዙ ነገሮች እንደተማርንበት። ይህች እህት አሁን መጀመሪያ ስናያት ገና ልጅ ነበረች እሷ ራሷ። ከዛ እቺ ልጅ ምናምን እያልኩ ነበር ሳቀርባት ትዝ ይላችኋል። እና አሁን ግን ወልዳ የ1 አመት ከ3 ወር ነው እንደዚህ ልጅ አላት። እና ግን እንደዛም ሆኖ የመጀመሪያ ልጄ ብዬ የማስበው ግን ህዳሴ ግድብን ነው። ማለት ህዳሴ ግድቡን 9 ዓመት ተንከባክባ እንዳሳደገችው ነው የሚሰማት። ስለዚህ የመጀመሪያ ልጇ ህዳሴ ግድቡ ነው። ለማንኛውም ወንድሞች እህቶች፣ እንደ መንግስትም የመንግስት ቦታ ያሉ ሰዎች የዚችን ልጅ ስጋት የዚችን ልጅ ፍርሃት እኔም እንትን እላለሁ። አንድ የመንግስት ልክ የህዳሴው ግድብ I think የሁለተኛው ሙሊት ተጠናቆ ካበቃ በኋላ የኤሌክትሪኩም እንትን ላይ ሌሎችም ላይ በተለያየ አጋጣሚ ወደ ህዳሴው ግድብ ስንሄድ ከአንዳንድ ኢንጂነሮች ጋር የማውራት እድል ገጥሞኝ ነበር እና እዛ ውስጥ አስራ ምናምን ዓመት እዛው ህዳሴ ግድቡ አካባቢ በአመት አንዴ ወይም ሁለቴ ብቻ ቤቱ እየሄደ፣ አንዱ አንዱ ደግሞ ጭራሽ በጣም ለረጅም ጊዜ መሄድ የማይችልበት ሁኔታ ተፈጥሮ ብዙ ጊዜ እዛው አካባቢ፣ እዛው ግድቡ አካባቢ የሚያሳልፍበትና እንግዲህ አስቡት፣ ልጁ አድጎ ነው የሚያገኘው፣ ልጁ ተለውጦ ነው የሚያገኘው። እና በዚህ ውስጥ ብዙ ነገሮች ይከፍላል ይሄ አይነቱ ህብረተሰብ፣ በተለይ በጣም ብዙ ነገሮች ያልተመቻቹበት ድሮ፣ በተለይ ከመጀመሪያው ከ2013 11 ጀምሮ ነው፣ 2011 የጀመረ እስካሁን እንግዲህ 2024 ላይ ደርሰናል። እስከዚህ ድረስ እዛው ቦታ ላይ ሳይለዩ አንዳንዶቹ ሹፌሮቹን እዛ አግኝቻቸዋለሁ። እንዲህ ቦታ ነበር የምንሰራው፣ አሁን ሹፌር ሆነናል፣ አሁን ደግሞ እንዲህ ነው፣ ብቻ ስራ ቦታ ብቻ እዛው እያቀያየሩ፣ ቤተሰቦቻቸው አንዳንዶቹ አዲስ አበባ ናቸው፣ አንዳንዶቹ ሌላ ክፍለ ሀገር ናቸውና እንደዛም ሆኖ በቃ ይሰራሉ። ስለዚህ እንደነዚህ አይነት ሰዎች የአንዳንድ ግድቦች እኔ ያየሁት እዚህ አሜሪካ አሁን አንዱን ብቻ Hoover Dam የሚባለውን ነው ያየሁት እና እያንዳንዷ ነገር document ተደርጋለች። ስለዚህ በዚህ አጋጣሚ እዛ የምትሰሩ ወንድሞች እህቶች የምትከታተሉኝ እያንዳንዷን እንቅስቃሴ እባካችሁ በጽሁፍ፣ በቪዲዮ በመሳሰሉት አስቀምጡልን። አንዳንድ ኢንጂነሮች ጋር ሳወራ ለምሳሌ መኪና ገጭቶት የተጎዳ የሞተ ሰው እንዳለ፣ አንዳንድ ነገሮች ተደርምሶበት የተቸገረ ወይም ደግሞ እንትን ውስጥ ምንድነው ስሙ ትልቅ የሆነ ከባድ የሆነ ችግር ውስጥ የወደቁ ሰዎች ሁሉ እንዳሉ ሰምተናል። እንደነዚህ አይነት ነገሮችን በሙሉ ዘግበው ነው Hoover Dam ስትሄዱ ጎብኚ የሆናችሁ ሎስ አንጀለስ ምንድን ነው ላስ ቬጋስ ያለው ማለት ነው። እና ከላስ ቬጋስ እንግዲህ ግድብ 1000 ምናምን የሚያመርት ሆኖ ነገር ግን እንዳለ ካሊፎርኒያን በሙሉ መብራት ያበራ ነው። ከ1.4 ሚሊዮን ሰው በላይ ከነ ኢንዱስትሪያቸው ከነ ምናምናቸው የሚጠቀሙበት ነው ማለት ነው ይሄ ግድብ። ስለዚህ ከህዳሴ ግድብ ጋር ስናነጻጽረው ምናልባት በስድስት ደረጃ ዝቅ ያለ ነው። እንደዛም ሆኖ ግን በጣም የሰሩትን ስራ በተለይ እነሱ በ1930ዎቹ ነው የሰሩት። እንግዲህ አስቡት፣ በጣም ድሮ ማለት ነው። እና በዛ ወቅት አፈር የተጫነውን እንትን ውስጥ በዋሻ ውስጥ እየቆፋፈሩ በሚሄዱበት ወቅት መሰረቱን በመስራት ሂደት ውስጥ እያንዳንዷን ነገር በፎቶ በቪዲዮ በምናምን አድርገው ግድግዳውን እንዳለ ሞልተውታል እና ታሪክ ታያላቸው እና ይሄ ግድብ ከእስከ የሚለውን ነገር በግልጽ ያሳያል። እና በዛ ደረጃ ይህንንም ግድብ በደንብ document ማድረግ እንደሚቻል ተስፋ አደርጋለሁ። ማድረግ አለባቸው ብዬ አስባለሁ። መንግስት ይህን ነገር ሊሰራ ይገባል። ለማንኛውም ወንድሞች እህቶች፣ የዛሬውን ፕሮግራሜን በዚህ ነው ማበቃው።